የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም በ14ኛው ዙር የ20/80ና በሶስተኛው ዙር የ40/60 የጋራ መኖሪያ ቤቶች ላይ እጣ ማውጣቱ ይታወሳል። ይሁን እንጂ በእጣ አወጣጡ የኮምፒውተር ስርዓቱ ላይ ከፍተኛ የቴክኖሎጂ ማጭበርበር ወንጀል መፈጸሙ በምርመራ በመረጋገጡ እጣው እንዲሰረዝና በአጭር ጊዜ ውስጥ ታማኒነቱ በተረጋገጠ ሁኔታ እንደሚወጣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መግለጻቸው ይታወሳል። ይህን ተከትሎም እጃቸው አለበት ተብለው የተጠረጠሩ ባለሙያዎችና ኃላፊዎች በቁጥጥር ስር መዋላቸው ይታወሳል። ከተጠርጣሪዎቹ መካከል አንዱ የሆኑት የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊና የአዲስ አበባ ከተማ ምክር ቤት አባል የነበሩት ዶክተር ሙሉቀን ሀብቱ አንዱ ናቸው። በፍትህ ሚኒስቴር ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር ተያይዞ ዶክተር ሙሉቀን ሀብቱ የተሰጣቸውን ስልጣንና ኃላፊነታቸውን በአግባቡ አልተወጡም በሚል በሙስና ወንጀል ተጠርጥረው በቁጥጥር ስር እንዲውሉና ጉዳዩን ለማጣራት ያለመከሰስ መብታቸው እንዲነሳ የቀረበ መሆኑን የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር ለምክር ቤቱ አብራርተዋል።
ዕጣውን ለማውጣት ጥቅም ላይ የዋለው ቴክኖሎጂ ወይም system የአሰራር ስርዓቱን ያልተከተለ፣ አግባብ ባለው ተቋም ያልታየና ምንም አይነት የደህንነት ማረጋገጫ ያልተሰጠበት፣ ለማጭበርበር የሚረዳ ባዕድ ሶፍትዌር የተጫነበት፣ ለዕጣው ብቁ ናቸው ተብሎ ከሚመለከተው አካል ተረጋግጦ ከተላከው data ውጪ ሌላ data ማስገባት፣ መረጃ መጨመር፣ ማጥፋት እንዲሁም ማስተካከል የሚያስችል እድል ለአልሚው በድብቅ የሚሰጥ ለመሆኑ ማረጋገጥ ተችሏል። ድርጊቱ በቢሮ ኃላፊውና በስሩ የተሳተፉት ሌሎች ግለሰቦች የተፈጸመ ለመሆኑ ተረጋግጦ አብዛኛዎቹ በቁጥጥር ስር የዋሉ ሲሆን የወንጀል ምርመራ እየተደረገም ይገኛል። በመሆኑም የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የአዲስ አበባ ከተማ ምክር ቤት አባል የሆኑ ዶክተር ሙሉቀን ሀብቱ ምሩጽ የተሰጣቸው ስልጣን ኃላፊነት ያለ አግባብ በመገልገል ቴክኖሎጂውን የማልማት ሂደቱን በተዛባ ሁኔታ እንዲመራ በማድረግ በፈጸሙት የሙስና ወንጀል በወንጀል ምርመራ ክፍሉ በቁጥጥር ስር ውሎ ለመመርመር እንዲቻል አዲስ አበባ ከተማ ምክር ቤት አባላት የአፈጉባኤው የጉዳዩን አሳሳቢነት እና አስቸኳይነት አይቶ ስለተቀበለ በስነ ምግባር ደንብ ቁጥር 1/2000 አንቀጽ 104 መሰረት ያለመከሰስ መብታቸው እንዲነሳ በአክብሮት እንጠይቃለን።
ያለመከሰስ መብታቸው እንዲነሳ ጥያቄ የቀረበባቸው ዶክተር ሙሉቀን ሀብቱ ከጉዳዩ ጋር ተያይዞ በቀረበባቸው ጥያቄ ላይ አስተያየታቸውን ለምክር ቤቱ አስረድተዋል።
ከነበረ የስብዕና አንጻር ምናልባት የሙስና የሚለው የሚገልጸኝ አይደለም። ነገር ግን ድርጊቱ ተደርጎ ከሆነ እኔም አዝኛለሁ። ይህም ጥልቅ የሆነ investigation ተደርጎ ነገ ምናልባት ሁላችንም የምናየው ይሆናል ማለት ነው።
የአዲስ አበባ ከተማ ከንቲባና የምክር ቤቱ አባል ወይዘሮ አዳነች አቤቤን ጨምሮ በምክር ቤቱ አባላት ያለመከሰስ መብት ላይ አስተያየታቸውን ሰጥተዋል።
የቤት ጉዳይ በጣም sensitive ነው። አይደለም እዚህ በተለያየ የባዕድ ሀገር ለፍተው ጥረው ግረው ከዛሬ ነገ ይሄ እድል ይደርሰናል ብለው ከሌላቸው ላይ ቆጥበው መንግስትና ሕዝብን አምነው አስተዳደሩን አምነው በተስፋ የሚጠብቁ ዜጎች ወሽመጥ የቆረጠ ችግር ነው ያጋጠመው። ይሄ ችግር ባያጋጥም በሰላም ቢሄድ ኖሮ ሁሉም ሰው ይፈልገዋል። ነገር ግን ደግሞ ይሄ ችግር ሲያጋጥም ከተማ አስተዳደሩ ለችግሩ ተመጣጣኝና ከውሳኔው ጋር ሊመጡ የሚችሉ ችግሮችን ፊት ለፊት ተጋፍጦ የወሰነው ውሳኔ በግሌ ክብር አለኝ። ምክንያቱም ይሄ ነገር reverse ባይደረግ ኖሮ፣ ጥፋቱ ቢቀጥል ኖሮ እና አስፈጻሚውንም ምክር ቤቱንም ሁሉንም የሚያሳፍር ነገር ነው። ምክንያቱም ሁሉም በሚሊዮን የሚቆጠር ሰው ከቤቱ ቁጥር በላይ ለዓመታት እየቆጠበ ያለውን ሰው ወገብ የቆረጠ ነው። ይህንን reverse ማድረግ ደግሞ ተመጣጣኝ በየደረጃው ተጠያቂ የሚሆኑ ሰዎች በአግባቡ መጠየቅ አለባቸው። ሕግና ስርዓት መከበር አለበት። ነገም ይሄ ፕሮግራም በተጠናከረ መንገድ እንዲቀጥል ከሆነ እነዚህ ችግሮች መፈታት አለባቸው። የተከበሩ ዶክተር ሙሉቀን በዚህ ጉዳይ ከሌሉ ደግሞ ሕግ ነው። ሕግ ላይ የሚቀርብ ሰው ሁሉም ወንጀለኛ ነው ማለት አይደለም። የሕግ የራሱ የማጣራት ሂደት አለው። አጣርቶ ምርቱን ከገለባ ለይቶ የደረሰበትን ለምክር ቤቱ አባል ለተከበሩ የምክር ቤት አባላትም ለሕዝቡም በግልጽ ይፋ መደረግ አለበት።
አሁን እንደምናየው አንድ ትልቅ፣ በጣም ትልቅ mess የተከበሩ ዶክተር ሙሉቀን የሚመሩት መስሪያ ቤት ላይ ተፈጽሟል።
በጣም ትልቅ mess ነው። የሰጡት አንዳንዱ ምክንያት አጥጋቢ አይደለም። ለምሳሌ IT expert አይደለሁም ይላሉ። ያም ሆነ ይህ mess ተሰርቷል። ይሄ ትልቅ አገር ነቅንቅ የሆነ አይነት ነገር ነው የተሰራው። ይሄ መጣራት አለበት ነው። እዚህ ደግሞ ይሄ የተከበረው ምክር ቤት ይሄን case ሊያይ አይደለም ጉዳዩ፣ መጣራት አለበት። እንዲጣራ ደግሞ የእሳቸው የሕግ ከለላ ይነሳ ነው ጥያቄው። ስለዚህ ብዙ መነጋገር ያለብን አይመስለኝም። ትልቅ ነገር ተሰርቷል፣ ትልቅ ጥፋት ተደርጓል። ይሄ ነገር መመርመር አለበት። ይሄን ለመመርመር የእሳቸው ያላቸው ከለላ መነሳት አለበት ነው። በዛ ሁኔታ ውስጥ ነገሩ ከተጣራ በኋላ እውነት ንጹህ ሆነው ከተገኙ የማይመለሱበት ምክንያት የለም።
ምርመራ እየተካሄደ ነው። ይቀጥላል እኮ፣ በዚህ አይቆምም። ሌላም ሰው ከዚህም የሚያልፍ ካለ ይቀጥላል። ግን መረጃና ማስረጃ ላይ ዶክተር ሙሉቀንም በኋላ እንግዲህ ማስረጃቸውን ሲያቀርቡ የእሳቸው ማስረጃ ሌላ የሚያስከትለው ሰው ካለ የሕግ የበላይነትን ማስከበር ጽኑ አቋማችን በሁላችንም ላይ ጠንክሮ መቀጠል ነው የሚገባው። ከዛ ውጪ ማንም ንጹህ ሰው ያለ አግባብ እንዲጠየቅ ይሄ ምክር ቤትም መፍቀድ አለበት ብዬ አላስብም። እንደ አመራርም በየደረጃ ያለ ነው። የአዲስ አበባ ሕዝብም ያለው ፍላጎት እንደዛ አይደለም። ያጠፉትን የበደሉኝን ዝም ብላችሁ አትለፉ ነው። ስለዚህ የተጠረጠረ መመርመር ይገባዋል። ንጹህ የሆነ ደግሞ ምናልባት አሁን የሚቀርቡት መረጃዎች የሚያዛቡ ነገሮች አሉ እንኳን ቢባሉ በህግ ሂደት ራስን የመከላከል፣ መረጃ የማቅረብ የፍትህ ስርዓታችን ግልጽ የሆነ አሰራር አለውና በዚሁ ልክ ሊኬድበት ይገባል።
ምክር ቤቱም የቀድሞ የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊና የአዲስ አበባ ከተማ ምክር ቤት አባል የነበሩትን የዶክተር ሙሉቀን ሀብቱ ያለመከሰስ መብት በ93 ድጋፍ በ6 ድምፅ ታቅቦ አንስቷል።